ለኢየሱስ ይሁን። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ የያዝን ሰዎች የኢሳይያስ መጽሐፍ ምዕራፍ 58ን እንከፍታለን። የኢሳይያስ መጽሐፍ ምዕራፍ 58፣ ትንቢተ ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 58፣ ትንቢተ ኢሳይያስ ምዕራፍ 58 ቁጥር 2። ትንቢተ ኢሳይያስ ምዕራፍ 58 ቁጥር 2። አቅም ካላችሁ ሁላችሁንም ካላስቸገርኳችሁ የእግዚአብሔር ቃል ስለሆነ በእግሮቻችን ቁመን ቃሉን አብረን እንለዋለን። ቁጥር 2ን ብቻ። ነገር ግን ዕለት ዕለት ይሹኛል፣ መንገዴንም ያውቁ ዘንድ ምን ይላሉ? ይወዳሉ። መንገዴንም ያውቁ ዘንድ ይወዳሉ። ጽድቅን እንዳደረጉ የአምላካቸውንም ፍርድ እንዳልተዉ ሕዝብ እውነተኛውን ፍርድ ምን ይለኛል? ይለምኑኛል። ወደ እግዚአብሔር መቅረብ ምን ይላሉ? ወደ እግዚአብሔር ለመቅረብ ምን ይላሉ? እስኪ ድጋሚ እናንብበው። ነገር ግን ዕለት ዕለት ይሹኛል፣ መንገዴንም ያውቁ ዘንድ ይወዳሉ። ጽድቅን እንዳደረጉ የአምላካቸውንም ፍርድ እንዳልተዉ ሕዝብ እውነተኛውን ፍርድ ምን ይሉኛል? ይለምኑኛል። ወደ እግዚአብሔርም ለመቅረብ ይወዳሉ። ቁጭ ማለት ትችላላችሁ። ወደ እግዚአብሔርም ለመቅረብ ምን ይላሉ? ወደ እግዚአብሔርም ለመቅረብ ምን ይላሉ? በአዲሱ መደበኛ ትርጉም ላንብበውና ከዛ ወደ ትምህርቱ እናልፋለን። ዕለት በዕለት ይፈልጉኛል፣ መንገዴንም ለማወቅ የሚጓጉ ይመስላሉ። በዕለት 58 ቁጥር 2፣ ዕለት በዕለት ይፈልጉኛል፣ ዕለት በዕለት ይፈልጉኛል። እኔን ያልፈለጉበት time የለም። ሰኞ ይፈልጉኛል፣ ማክሰኞ ይፈልጉኛል፣ ሐሙስ ይፈልጉኛል፣ አርብ ይፈልጉኛል፣ ቅዳሜ ይፈልጉኛል፣ እሁድ ይፈልጉኛል። ዕለት በዕለት ማለት ዘወትር ነው አይደለ? እያንዳንዱ ሰዓት በመጣ ቁጥር ምን ይሉኛል? ይፈልጉኛል። መንገዴንም ለማወቅ የሚጓጉ ይመስላሉ። መንገዴንም ለማወቅ የሚጓጉ ይመስላሉ። ትክክለኛውን ነገር እንደሚያደርግ የአምላኩንም ትእዛዝ እንዳልተወ ሕዝብ ሁሉ ተገቢ የሆነ ፍትሕ ይለምኑኛል። እግዚአብሔር ወደ እነሱ እንዲቀርብ የሚወዱም ምን ይላሉ? ይመስላሉ፣ ይመስላሉ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ዛሬ ምናልባት በታለው ብዬ ካሰብኳቸው ርዕሶች መካከል የመጀመሪያው ነገር መንፈሳዊ ውጊያ ነበር። ግን መንፈስ ቅዱስ በውስጤ ስለ መንገድ እንዳስተምር ስለነገር ስለ መንገዶች ነው ዛሬ የማወራው። አምናለሁ ከዚህ ትምህርት በኋላ ወደ ስኬቶቻችሁ የሚወስዷችሁ መንገዶች ይከፈታሉ። ወደ ባለጠግነታችሁ የሚወስዷችሁ መንገዶች ይከፈታሉ። ወደ አሸናፊነት፣ ወደ ታላቅነት የሚወስዷችሁ በሮቻችሁ ሁሉ በኃይል ይከፈታል። ወደ ገዢነት የሚወስዷችሁ በሮች ሁሉ ይከፈታል። ወደ አለቅነት የሚወስዷችሁ በሮች ሁሉ ይከፈታል። ወደ ነብይነት የሚወስዷችሁ በሮች ሁሉ ይከፈታል።
አሜን።
ወደ ሐዋርያነት የሚወስዳችሁ በሮች ሁሉ ይከፈታል።
አሜን።
ወደ ተጽዕኖ ፈጣሪነት የሚወስዷችሁ በሮች ሁሉ ይከፈታል።
አሜን።
በኢየሱስ ስም ይከፈታል።
አሜን።
ወደ ጤንነት የሚወስዷችሁ በሮች ሁሉ ይከፈታል።
አሜን።
በኢየሱስ ስም ይከፈታል።
አሜን።
በኢየሱስ ስም ይከፈታል።
አሜን።
ይከፈታሉ። ምናልባት ከዚህ በፊት seek ወይም ፈልጉ በሚል ርዕስ አስተምሬ ነበር አይደለ? ከዛ በኋላ ስለ በሮች አስተምሬ ነበር። ምናልባት ዛሬም ማስተምራችሁ በቀጣይም የምናገረው የእግዚአብሔር ቃል ከሁለቱ ጋር በጣም ሊቀራረብ፣ ከሁለቱ ጋር በጣም attached ሊሆን ይችላል። ግን ያ ማለት ሁለቱ ትምህርቶች ያለፉት ሰው ዛሬ ሁለቱን በዚህ ስብከት ውስጥ ማግኘት ይችላል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
እስከ ዛሬ ካስተማርኳቸው ትምህርቶች በሮችንና ፈልጉን በጣም ነው የምወደው። የዛሬውን ትምህርት ደግሞ ከሁለቱም በበለጠ ወደዋለሁ። Because የዛሬው ትምህርት መንገድ ነው የሚከፍትልህ።
አሜን።
አልሰማችሁኝም?
አሜን።
የዛሬው ትምህርት ወደምትፈልገው ዓለም ውስጥ የሚያስገባህን መንገድ ነው የሚከፍትልህ።
አሜን።
ምናልባት በሮችን ሳስተምር እግዚአብሔር በ life ኣችሁ ላይ የከፈታችኋቸውን በሮች እንዴት መጠቀም እንዳለባችሁ፣ miss ያደረጋችኋቸውን በሮች ድጋሚ እንዴት ማግኘት እንዳለባችሁ ብዙ ነገር አውርቻለሁ። ስለመፈለግ ሳውራ በልባችሁ ውስጥ እግዚአብሔር መፈለግን እንዴት እንደሚያደርግ፣ የምትፈልጉትን ነገር ደግሞ ስለምታገኙበት wisdom ነግሬያችኋለሁ አይደለ? ስለ በሮች ሳወራችሁ or ስለ በሮች ሳስተምራችሁ የነገርኳችሁ ነገር እግዚአብሔር ስለሚከፍታቸው በሮች፣ በ life ኣችሁ ላይ ተከፍተው ወይም በ life ኣችሁ ላይ መጥተው miss ስላደረጋችኋቸው ነገሮች ነው። ያ ማለት ከእናንተ ምንም ነገር ስለማይጠብቁ ነገሮች ነው ያወራኋችሁ። ስለ መንገዶች ሳወራችሁ ግን መንገድ ነው የማሳያችሁ። የምትራመደው ግን አንተ ነህ። አልሰማችሁም? የምትንቀሳቀሰው አንተ ነህ። ምናልባት ስለ በሮች ሳወራችሁ በሮችን በ life ኣችሁ ላይ የሚከፈቱ በሮችን እንዴት discern አድርጋችሁ ማወቅ እንዳለባችሁ ምናምን ሳወራችሁ ምናልባት spiritual capacity፣ ምናልባት የመለየት አቅም፣ ምናልባት የእግዚአብሔርን ድምፅ የመለየት ብቃት ከእናንተ life ሊጠበቅ ይችላል። ዛሬ ግን መንገድ ስለሆነ ማሳያችሁ ያንተን spiritual capacity አይደለም የሚጠብቀው፣ ያንተን ተነስቶ መራመድ ነው የሚጠብቀው።
አሜን።
አልሰማችሁኝም? ያንተን ተነስቶ መራመድ፣ like መተኛት የፈለገ ሰው miss ያደርገዋል። ከኔ ጋር ናችሁ? እግዚአብሔር በ life ኣችሁ ላይ ያልጠበቃችኋቸውን መንገዶች ይከፍትላችኋል። በኢየሱስ ስም ይከፍትላችኋል።
አሜን።
በኢየሱስ ስም ይከፍትላችኋል።
አሜን።
ይከፍትላችኋል።
አሜን።
በኢየሱስ ስም ይከፍትላችኋል።
አሜን።
በደንብ ስሙ። ብዙ ሰዎች በእግዚአብሔር ዓለም የታሰበላቸውን ፍጻሜ ያውቁታል። ምናልባት በትንቢታዊ ድምፅ ያውቁታል። ምናልባት በህልሞቻቸው ያውቁታል። ምናልባት የሆነ ነብይ መጥቶ እሱ life ላይ በተናገረው ትንቢታዊ ቃል ያውቁታል። አንዳንዶች ሰዎች ፍጻሜያቸውን የ7፣ የ3፣ የ4፣ የ5 ዓመት ህፃን ሆነው ነው የሚያውቁት። Because የ7 ዓመት ህፃን እያሉ የሆነ prophet መጥቶ ዶክተር እንደሚሆን ነግሯቸዋል። Or የ8 የ9 ዓመት ህፃን እያሉ፣ ሃሎ፣ የ8 የ9 ዓመት ህፃን እያሉ እናታቸው፣ አባታቸው or የሆነ person ለነሱ dream አይቶ ነግሯቸዋል። ያ ማለት ፍጻሜዎቻችንን ብዙ ጊዜ የምናውቃቸው አስቀድመን ነው። ፍጻሜዎቻችሁን ማንም person፣ የትኛውም ሰው በ life time ኡ ክርስቲያንም ሆነ አሕዛብም የሆነ ሰው በ life time ኡ አንድ chance የእግዚአብሔርን ድምፅ የሚሰማበት chance አግኝቷል። በደንብ ስሙኝ። ብዙ ሰዎች እግዚአብሔር ክርስቲያን ለሆኑ ወይም ጌታን ለተቀበሉ ሰዎች ብቻ የሚናገር ይመስላቸዋል። አሎ፣ እግዚአብሔር ሲናገር ለፍጥረቱ ሁሉ ነው የሚናገረው። ግን ፍጥረቱ ጋር ያለው ችግር ምን እንደሆነ ልንገራችሁ። የተናገረው ወይም ተናጋሪው የሆነውን person መለየት አይችልም። Because ማስተዋል የለውም። እግዚአብሔር በአንድም በሌላም መንገድ ይናገራል። ሰው ግን ምን አይልም፣ አማኝ አይልም፣ ኪዳን ያለው አይልም፣ ሰው ነው የሚለው። So እግዚአብሔር ሲናገር ለሰው ሁሉ ነው የሚናገረው። ምናልባት በህይወት ዘመኑ ሁሉ ህልም አይቶ የማያውቅ ሰው የለም። በህልም የኔና ያንተ እናትና አባቶች በህልም ነገ የምንሆነውን ነገር እኮ ነገር ለነሱ destiny ው ተገልጦላቸው ለነሱ spiritual አቅማቸው ከፍ ስላለ አይደለም፣ ቢያንስ ማስተዋል ችሏል። Dream ኡን ሲያዩት dream ኡ ከነሱ የምኞት ዓለም የተቀዳ ሳይሆን ከእግዚአብሔር ዓለም የተለቀቀ መሆኑ ስለገባቸው ስላስተዋሉ ልጄ ያንተ ፍጻሜ ነው ይለዋል። ሃሎ፣ so ብዙዎቻችን ብዙ ማድረግ የምንፈልጋቸው ነገሮች አሉ። ብዙ መሆን የምናስባቸው ነገሮች አሉ። በእግዚአብሔር ዓለም ደግሞ ያለን ነገር አለ። ግን ቢያንስ ቢያንስ ከብዙዎቻችን ከግማሽ በላይ የምንሆነው ሰዎች ከፍጻሜያችን ጋር አልተገናኘንም። አንድ ሰው እንደዚህ አለ፣ Tears in Heaven የሚል መጽሐፍ ላይ እንደዚህ አለ። ሁሉም ሰው heaven ታውቃላችሁ፣ ለቅሶ አልተፈቀደም። Heaven የለም ታውቃላችሁ፣ ሰማይ ሀዘን የለም። መጽሐፍ ቅዱስ እንደዚህ አይደለም የሚለው? ነገር ግን ብዙ አማኞች heaven ሲሄዱ ማልቀስ ነው የሚፈልጉት። አማኞች heaven ሲሄዱ ማልቀስ ነው የሚፈልጉት። ለምን እንደሆነ ልንገራችሁ። ብዙ አማኞች heaven ሲሄዱ እግዚአብሔር በእነሱ life ላይ ምድር ላይ ሊሰራ ያሰበውን ነገር heaven ሂደው ሲገልጥላቸው ያንን ነገር ምድር ላይ መሆን ስላልቻሉ ስላመለጣቸው እድል ማልቀስ ነው የሚፈልጉት። ልክ ነኝ? ልክ ነኝ? ስላመለጣቸው እድል ማልቀስ ነው የሚፈልጉት። ሃሎ፣ ምሳሌ prime minister ሊሆን ታቅዶ heavenly የሆነው ዓለም prime minister እንዲሆን አቅዶለት ዘመኑን ሁሉ በጥበቃ ያሳለፈ ሰው፣ ዘመኑን በሙሉ በጥበቃ ያሳለፈ ሰው heaven ሂዶ አንተ ነበርክ እኮ ኢትዮጵያን ወደዚህ አይነት ነገር ውስጥ የምታስገባት ተብሎ heaven የእሱን ነገር ቢያየው the moment ማልቀስ ነው የሚጀምረው። ልክ ነኝ? ሃሎ ሃሎ። አንዳንድ ሰው ደግሞ ምድር ላይ ሚሊዮኖችን ለጌታ እንዲማርክ ተደርጎ prophet apostolic ቅባት heaven እሱ ውስጥ አስቀምጦ ዘመኑን ሁሉ በንግድ ጨርሶ heaven ሲሄድ God በሱ የተዘጋጀውን destiny ሲያሳየው ማልቀስ ነው የሚጀምረው። ትክክል ነኝ? ግን አንድ ነገር ልንገራችሁ። ዛሬ ከ destiny ያችሁ ጋር የሚያገናኟችሁ መንገዶች ሁሉ ይከፈታሉ። አልሰማችሁ? እነሱ መንገዶች ሁሉ ይከፈታሉ። በደንብ ስሙኝ። Prime minister እንዲሆን ታቅዶ ዘመኑን ሁሉ ዘብ ጥበቃ ሆኖ የኖረው ሰውዬ prime minister መሆን ያልቻለው እግዚአብሔር እሱ prime minister እንዲሆን ስላልፈለገ አይደለም፣ ወደ prime minister ነት የሚወስደውን መንገድ ስላላወቀ ነው። Hello, hello። ቢሊዮነር የሆኑ ሰዎች እኛን ወይም አንተን የሚበልጡበት ትልቁ ምክንያት ቢሊዮነርነት የሚወስደውን መንገድ ዛሬ አንድ ያላቸውን ቢሊዮን ብር በሙሉ ሰብስበህ ብታቃጥለው ከዓመት በኋላ ቢሊዮነር መሆን because መንገዱን ያውቁታል። ልክ ነኝ? Research ተሰራና ዓለም ላይ ያሉ ከአንድ እስከ አምስት ያሉ፣ sorry፣ ዓለም ላይ ታውቃላችሁ ያሉ የባለ ሀብቶች ቁጥር 2%። ዓለም ላይ ቢሊዮነር የምትለው ምዕራፍ ውስጥ የገቡ ሰዎች የሀብት እንትናቸው 2% አይሞላም። እነዚህ 2% የሚሆኑ ህዝቦች ተባለ ገንዘባቸውን በሙሉ ዓለም ላይ ላለ ሰው በሙሉ ያከፋፍሉ ባዶ ኪሳቸውን ቢቀሩ ገንዘባቸውን ወደ አካውንታቸው ውስጥ ለማስመለስ 5 ደቂቃ በቂያቸው ነው። ይሄ የተሰራ research ነው የምነግርህ። ቢል ጌትን ያለን ሀብት በሙሉ ነጥቀህ ለኢትዮጵያውያን በሙሉ ብታከፋፍለው ቢል ጌት የነጠቅከውን ሁሉ መልሶ ለማግኘት ከአንድ ሰዓት ጊዜ በቂው ነው። Because መንገዱን ያውቀዋል። ነገር ግን ቢልጌትን ነጥቀህ ለሆነ የቢልጌትን ሀብት ለሆነ ሰው ብትሰጠው ምናልባት ከ20 ዓመት በኋላ ብትመጣ $1,000 እንኳን account ውስጥ ላታገኝ ትችላለህ። ቢልጌት ነጥቀኸው ነጥቀኸው 1 ቢሊዮን ብር ድጋሚ $1 ቢሊዮን ድጋሚ የሚመጣበትን መንገድ ያውቃል። ይሄኛው የሰጠኸው ሰውዬ ደግሞ $1 ቢሊዮን እንዴት መጠበቅ እንዳለበት ያውቃል። ማምጣት አይደለም፣ እንዴት መጠበቅ እንዳለበት እንኳን አያውቅም። ልክ ነኝ? ልክ ነኝ? እስኪ አሁን አንብቡት፣ አሁን ያነበብኩትን ቃል። ይሄንን እያወራ ያለው እግዚአብሔር ነው። ኢሳይያስ 58ን፣ ኢሳይያስ 58ን በደንብ ስሙኝ። ኢሳይያስ 58ን፣ ኢሳይያስ 58ን እግዚአብሔር ነው የሚያወራው። ኢሳይያስ 58ን እግዚአብሔር ሲያወራ የሚያወራቸው ሰዎች daily fast የሚይዙ ሰዎች ናቸው። በየቀኑ ጾም የሚይዙ ሰዎች፣ በየቀኑ ጾም ጸሎት የሚይዙ ሰዎች ናቸው። Bible እለት እለት ምን ይሉኛል? ይሹኛል ሲል normally ተነስተው ጌታ ሆይ እንፈልግሃለን አይደል? Daily ነው ጾም ጸሎት የሚይዙት። Hello፣ daily ነው፣ በየቀኑ ጾም ጸሎት ይይዛሉ እነዚህ ሰዎች። እስኪ አንብቡት። ነገር ግን ምን ይሉኛል? ቀጥሉ። መንገዴንም ያውቁ ዘንድ ይወዳሉ። እሺ። እውነተኛውን ፍርድ ምን ይሉኛል? እሺ። ወደ እግዚአብሔርም ለመቅረብ ይወዳሉ። በደንብ ስሙ። ስለነዚህ ሰዎች testimony እየሰጠ ያለው ነብዩ አይደለም፣ እግዚአብሔር ነው። እግዚአብሔር ራሱ እንደዚህ አለ፣ እለት እለት ይሉኛል፣ ይሹኛል። እለት እለት ሲፈልጉት፣ እነዚህ ሰዎች እለት እለት ሲፈልጉት የሚፈልጉት ስጋቸውን አስጎሳቅለው ብዙ ነገር ከራሳቸው አስቀርተው ነው። ከኔ ጋር ናችሁ? በብዙ ረሃብ ራሳቸውን ጎድተው ይፈልጉታል። Fast ይዘው፣ prayer ይዘው እለት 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 like እግዚአብሔርን እኮ ዛሬ ፈልገኸው ካጣኸው ተስፋ ትቆርጣለህ። እነዚህ ሰዎች እንደ nation ተስፋ አይቆርጡም። በየቀኑ 365 ቀን ሙሉ የ fasting ህይወት አላቸው። 365 ቀን ሙሉ የ prayer ህይወት አላቸው። God ግን እንደዚህ አለ፣ እነዚህ ሰዎች እየፈለጉኝ ለምን አልተገኘሁላቸውም? ወደ እኔ መቅረብ እየፈለጉ ለምን ወደ እነሱ life አልቀረብኩም የሚለውን ነገር ሲፈልግ ሲናገር እንደዚህ መንገዴ ለማወቅ ይጓጓሉ አለ። ይጓጓሉ ማለት አላገኙትም ማለት ነው። በደንብ አንድ ሰው 365 ቀን ሙሉ fasting እየያዘ እንዴት እግዚአብሔርን ያገኘው? Hello፣ እለት እለት ያህዌ የት ነው ያለኸው ብሎ God እየፈለገ እየፈለገ እንዴት ነው ያህዌ የማይገኝለት? God ስለዚህ ነገር ሲያወራ እንደዚህ አለ፣ መንገዴን ለማወቅ ምን ይላሉ? Fasting እለት እለት እየያዙ God ስለነሱ ሲያወራ ወደ እኔ መቅረብ 365 ቀን ሙሉ አንድ fasting ይዞ እግዚአብሔር እዚህ ጋር መጥቶ ይሄ ልጅ ወደ እኔ መቅረብ ይፈልጋል ካለህ እኮ አልቀረበም እያለ ነው። 365 ቀን ሙሉ የ40 ቀን ጾም ጸሎት በ church ኣችሁ አውጃችሁ ጸሎቱን እና ጾም ጸሎቱን ከጨረሳችሁ በኋላ እነዚህ ሰዎች ወደ እኔ መቅረብ ይፈልጋሉ ቢልህ እግዚአብሔር ምንድን ነው የምትለው? 40 ቀን fasting ይዘው እነዚህ ሰዎች እንደዚህ አይነት life ነው ያላቸው። በደንብ ስሙ። እናንተ አመት 200 ቀን ጾም ጸሎት ከሚይዙ ሰዎች በምን እንደምትሻሉ ልንገራችሁ። ከእናንተ በላይ እግዚአብሔርን ለመቅረብ ብዙ sacrifice የሚከፍሉ ሰዎች አሉ፣ በየተራራው በየጥሻው። አሁን እነዚህን ሰዎች እግዚአብሔር እነዚህ ሰዎች እኔን ይፈልጉኛል ቢል እቃለሁ። Because መፈለጋቸውን በስራቸው እኮ ታውቀዋለህ። በየጥሻው እየሄዱ ነው፣ በየጉራንጉሩ እየሄዱ ነው፣ አለ የተባለበት ስፍራ ሁሉ ላይ አሉ። ካንተ በላይ sacrifice እየፈለጉ ነው አንተን ለማግኘት። አንተ ግን የበለጥካቸው መንገዱን ስላገኘ ነው። እስኪ ዮሐንስ ምዕራፍ 14 ቁጥር 6ን ክፈቱት። ዮሐንስ ወንጌል ምዕራፍ 14 ቁጥር 6ን ክፈቱት። እኔ ምንድን ነኝ? ኢየሱስም እኔ መንገድ፣ ሕይወት፣ እውነትም ነኝ፣ እኔ በቀር፣ በደንብ ስሙ፣ ከእናንተ በላይ በየተራራው የሚፈልጉት አሉ እግዚአብሔርን። አንተ ምናልባት ጫት ቤት or መጠጥ ቤት or የሆነ somewhere ሆነህ ነው ስለዚህ መንገድ የሰማኸው። The moment አንተ ስታገኘው እግዚአብሔር አብ ጋር ገብተሃል። እነዚህ ሰዎች ግን ይሄን ሁሉ ነገር እያደረጉ God ገና ይፈልጉኛል፣ መንገዴንም ለማወቅ ይጓጓሉ፣ ግን አላገኙትም ነው። አይ መሀል ያለው difference ምንድን ነው ብትለኝ፣ እኛ ወይም ጥቂት ማህበረሰብ መንገድ አውቋል። ጥቂት ማህበረሰብ መንገድ አውቋል። ሌላው ግን still now ድረስ እየፈለገ ነው። Still now ድረስ ሲፈልጉ ያጡት ወይም ከእግዚአብሔር አብ ጋር ያልተገናኙበት ነገር ምንድን ነው ብትለኝ፣ ስለማይፈልጉ ስለ ከእናንተ እናት አባቶቻችሁ በላይ የ fasting ህይወት እናንተ የላችሁ። የኔ እናት ከኔ በላይ ትጾማለች። ያንተ እናት ካንተ በላይ ትጾማለች። ትክክል ነኝ? እናቶቻችን ከኔና ካንተ በላይ የቅድስና life አላቸው። ይሄን ሁሉ የሚያደርጉት ለምንድን ነው ስለኝ ወደ እግዚአብሔር ለመቅረብ ይሉሃል። ይሄን ሁሉ ነገር አድርገው ወደ እግዚአብሔር ለመቅረብ ይሉሃል። God እሱን ሲያይ መንገዴን አላወቁም ነው የሚልህ። Because ወደ እግዚአብሔር ለመቅረብ መንገድ ነው ማወቅ ያለብህ። መንገዱ ደግሞ የናዝሬቱ ኢየሱስ ነው። ምን ማለት መሰላችሁ? ሰዎች ወደ እግዚአብሔር ለመቅረብ ከማሰባቸው በፊት first ማወቅ ያለባቸው ወደ እግዚአብሔር የሚወስዳቸው መንገድ ነው። ጾም ጸሎት ወደ እግዚአብሔር የሚወስድ መንገድ አይደለም። ሃሎ፣ ጾም ጸሎት ወደ እግዚአብሔር አብ የሚወስድ መንገድ አይደለም። ጾም ጸሎት ወደ heavenly ዓለም፣ ወደ ሰማያዊው ዓለም ውስጥ የሚያስገባ መንገድ አይደለም። መንገዱ የናዝሬቱ ኢየሱስ ብቻ ነው። ሃሎ፣ so አንተ እነዚህን ሰዎች የበለጥካቸው መንገድ ስላወቅክ ነው። ሃሎ፣ አንተን እነዚህን ሰዎች የበለጥካቸው መንገድ ስላወቅክ ነው። የተሻለ የ prayer life ስላለህ አይደለም። የተሻለ የጾም ጸሎት life ስላለህ አይደለም። ልክ እንደዚህ ሁሉ ባለሀብት የሆኑ ሰዎች ጋር ብትመጣ ካንተ በላይ እኮ 40 ስራ የሞከረ ሰው የለም። ትክክል ነኝ? የትምህርት status ጋር ስንመጣ አብዛኞቹ ባለጸጎች ብለን የምናወራቸው ሰዎች ዘጠነኛ ክፍልን እንኳን አላለፉም። ኢትዮጵያ ውስጥ ህዝቡ ባለጸጋ እንዳይሆን ካደረጉ ነገሮች መካከል አንዱ ልንገራችሁ። እናትና አባቶቻችን እኛን የባለጠግነት መንገድ ምንድን ነው ስንላቸው ያሳዩን ነገር ነው ባለጸጋ እንድንሆን ያደረገ። እናትና አባቶቻችን ሲነግሩ ልጄ በትምህርት ያልፍልሃል የሚሉ፣ ፕሮፌሰር ሆነህ 100,000 account ላይ የለም። ያልፍልሃል የተባልከው በትምህርት ነው። መንገዱ ምንድን ነው ተብልሃል? ሃሎ፣ አሁን ነው የሚያስፈልገን፣ መንገድ ነው የሚያስፈልገን። ባለጸጋ የሆኑ ሰዎችና የሆኑ ሀገሮች ባለጸጋ ያደረጋቸው መንገድ አለ። The moment ብልጽግናቸው ብትነጥቃቸው እንኳን መንገዱን ያውቁታል። ሃሎ፣ መንገዱን ያውቁታል። መንገዱን ያውቁታል። መንገዱን ያውቁታል። በደንብ ስሙኝ፣ በደንብ ስሙኝ፣ በደንብ ስሙኝ። የናዝሬቱ ኢየሱስ ወደ አብ የሚወስድ መንገድ ነው አይደለ? ትክክል ነኝ? ወደ አብ የሚወስድ መንገድ ነው። መንገድ ብለን ወደ ፍጻሜያችን የሚወስድ ነገር ነው መንገድ አይደለ? የኛ ፍጻሜ እግዚአብሔር አብ ነው። እግዚአብሔር አብ ጋር ለመውሰድ ደግሞ መንገድ ያስፈልግሃል። ያ መንገድ ደግሞ የናዝሬቱ ኢየሱስ ነው ተብለሃል። So እግዚአብሔር አብ ጋር ለመሄድ በዚህ መንገድ ግዴታ መሄድ አለብህ። ይሄ መንገድ የሚጠይቀውን ነገር ሁሉ ምን ማለት አለብህ? ማሟላት አለብህ። ማሟላት አለብህ። ለዛ ነው አየህ የመጨረሻ destination ኣችን፣ የመጨረሻ ፍጻሜያችን፣ የመጨረሻ ማረፊያችን እግዚአብሔር አብ መሆኑን የምታውቁትና ኢየሱስ መንገድ መሆኑን የምታውቁት ስትቀመጡ እንኳን ይሄንን መንገድ ተከትላችሁ ሂዳችሁ በአብ ቀኝ ነው የተቀመጣችሁት። Because ይሄ መንገድ የሚወስደው አብ ቀኝ ጋር ነው። ይሄ መንገድ የሚወስደው የት ነው? የአብ ቀኝ ጋር ነው። ብዙ ሰዎች ነብይ ለመሆን ለ3 ዓመት fasting ይዛሉ፣ ለ10 ዓመት fasting ይዛሉ፣ የቀን ጸሎት ይዛሉ። ነገር ግን God እነዚህን ሰዎች ሲያ መንገዴን ለማወቅ ይወዳሉ ነው የሚልህ። Because መንገዱ ይሄ ስለመሰላቸው ነው ያንን የሚያደርጉት። ሃሎ፣ እነዚህ God መንገዴ ለማወቅ ይጓጓሉ ይወዳሉ ብሎ ሲናገር እኮ እግዚአብሔር ያለው ነገር አንድ ነው። እነዚህ ሰዎች መንገድ መስሏቸው እየሄዱት ያሉት በዚህ ነው እያለን ነው። ግን በዚህ ነገር ውስጥ ደግሞ እነዚህ ሰዎች እየሄዱ ነው፣ ግን መንገዱ አይደለም ጭምር እያላቸው ነው። Hello፣ ዛሬ ወደ ባለጠግነት የሚወስድህን መንገድ እንዲገልጥልህ ጸልያለሁ። ኢየሱስ ስም እንዲገልጥላችሁ ጸልያለሁ። በኢየሱስ ስም እንዲገልጥላችሁ ጸልያለሁ። አሁን በደንብ ስሙኝ፣ በደንብ ስሙኝ። ስለ መንገድ በደንብ ከማውራቴ በፊት በደንብ ስሙኝ። ስለ መንገድ ከማውራታችን በፊት first ማወቅ ያለብህ ፍጻሜ የት ነው? መድረስ የምትፈልገው የት ነው? አንድ ሰው ከመንገድ ተነስቶ መንገድ ቤት በኩል አይልህም። ልክ ነኝ አይደለ? ቦሌ ቤት በኩል ነው የሚልህ። ከዛ መንገድ ነው አንተ የምታሳየው። ቤት በኩል ይላል፣ አንተ መንገድ ነው የምታሳየው። መገናኛ ቤት በኩል ነው ሲልህ እየነገረህ ያለው የመጨረሻ ማረፊያ የት ነው እያለ ነው። መገናኛ ነው። አሁን መገናኛ መጨረሻው መሆኑን ስታ በዚህኛው መንገድ ይወስድሃል ነው የምትለው። ሃሎ፣ ብዙ ክርስቲያን አለን፣ ብዙ ፔንቴዎች last destination ኣቸውን ስለማያውቁት፣ የመጨረሻ ማረፊያቸውን ስለሚያውቁት ሁሉንም መንገድ ነው የሚሞክሩት። ሁሉንም የሚሞክሩት ሁሉንም መንገድ ማለት አንድን person ቲቪ በከፈታችሁት ቁጥር ዘይት ሲፈስበት የምታዩት ሰው አጋጥሟችሁ አያውቅም? ወደ prophetic ዓለም የሚወስደው ያ ስለሚመስለው እዚህ ዘይት ይደፋበታል፣ ሌላ ቦታ ዘይት፣ 20 ቦታ ዘይት ይደፋበታል። Destination ውስጥ ግን የለም። እዛኛው ዓለም ውስጥ ግን አታገኙም። 20 ቦታ ግን ተደፍቶበታል። አሁን ይሄ ሰውዬ ማድረግ ያለበት ምን እንደሆነ ልንገራችሁ። በዚህኛው መንገድ እዛኛው ዓለም ውስጥ አልገባም። So ነኳችሁ መሰለኝ። የሰማችሁ ነው። መጀመሪያ መንገድ ከመጀመራችሁ በፊት መድረስ የምትፈልጉት የት እንደሆነ እወቁት። አየህ፣ ኢየሱስን መንገድ ነው ብለን የተከተልነው መድረስ የምንፈልገው አብ ጋር ስለሆነ ነው። የሰማችሁ ነው። መድረስ የምንፈልገው የት ጋር ነው? አብ ጋር ነው። ኢየሱስን መንገድ ነው ብለን የተከተልነው መድረስ የምንፈልገው የእግዚአብሔር መንግስት ጋር ስለሆነ ነው። አየህ፣ destination ኣችን አለን። የምናርፍበት ቦታ አለ። የምናርፍበት ቦታ አለ። አንዳንድ ጊዜ የኔ destination የኔ ፍጻሜ ይሄ ነው ካላሰመርክ እያንዳንዱ መንገድ ወደ ራሱ ፍጻሜ ነው የሚወስድህ። አንዳንዱ መንገድ የመጨረሻ የሚያደርስህ መንገድ አለ። የሚያደርስህ መንገድ አለ። ለምሳሌ በደንብ ስሙ።
ፍቅር ለራሱ መንገድ ነው። ፍቅር ይሆናል የሆነ ዓለም ውስጥ ጥላቻ ለራሱ መንገድ ነው። ከኔ ጋር ናችሁ? ከኔ ጋር ናችሁ? ይሰማችሁ ነው? ቦሌ ኤርፖርት ሄዳችሁ ያገኛችሁት plane ውስጥ አትሳፈሩ። የምትፈልጉበት ቦታ የሚያደርሳችሁ plane ላይ ነው የምትሳፈሩ። ክነኝ ወይም አውቶቡስ ተራ ሂዳችሁ ያገኛችሁት ባስ ላይ አትሳፈሩ። Because ባሱ የራሱ ፍጻሜ አለው። The moment ዲላ መሄድ ፈልገ፣ ከኔ ጋር ናችሁ? ፈልገ ዲላ መሄድ ፈልገ ደሴ የሚል ባስ ውስጥ ከገባ ያ ባስ ዲላ አያደርስህም፣ ደሴ ግን ትደርሳለህ። ሰማችሁ ነው? ያ ባስ ደሴ ያስገባሃል፣ ደሴ ያስገባሃል። ኢንጂነር መሆን ፈልገ social science የሚባል የትምህርትን field ወደ ኢንጂነርነት መግቢያ መንገድ አድርገህ አትጠቀምም። ብዙ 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 ክርስቲያኖችና አማኞች እግዚአብሔር በ prophetic በሆነ መንገድ እግዚአብሔር ፍጻሜያቸውን ይነግራቸዋል። The moment አሜሪካ ትሄጃለሽ ብሎ መንፈስ ቅዱስ ሲያወራት የምትሄድበትን መንገድ የምትሰራው እሷ ነች። ይሄንን ሲላት አንድ አመት ጠብቅና next እዚህ prophecy ውስጥ አሜሪካ ያለ አንድ ባል ይመስላታል። ልክ ነኝ? አሜሪካ ያለው አንድ ባል ግን አሜሪካ ሊያስገባት ይችላል። አሜሪካ ብቻ ግን አይደለም የምትገባው። ያ መንገድ ብላ የተጠቀመችው ባል hell ም ጭምር ነው የሚያስገባት። ሲኦል የሆነ life ውስጥም ጭምር ነው የሚያስገባት። ሃሎ ሃሎ፣ ልክ ነኝ? እና ብዙ ሰዎች the moment ያ መንገድ fail ሲያደርግባቸው የእግዚአብሔር ሰው ብለው ይመጣሉ። የእግዚአብሔር ሰው ብለው አንተ life ላይ ሲመጡ የሚነግሩ ነገር አንድ ነው። ፍጻሜያቸው ላይ አለመድረሳቸውን ነው የሚነግሩ። የሄዱበትን መንገድ አይነግሩህም። ልክ ነኝ አይደለ? የሄዱበትን ምን አይነት መንገድ ተጠቅመው እዛ ስፍራ ለመድረስ እንደሄዱ አይነግሩም። እነሱ የሚነግሩ ምንድን ነው? Prophet እግዚአብሔር ተናግሮን ነበር ግን ምን አለ አልተፈጸመም ይሉሃል። Destiny ያችን ውስጥ አልደረስንም ነው የሚሉ። አንድ አውቶቡስ ተራ ውስጥ ትኬት ቆርጣችሁ ዲላ መሄድ ፈልጋችሁ the moment ሹፌሩ ደሴ ቢያስገባ መጀመሪያ መጣላት ነው የምትጀምረው። መጣላት ነው የምትጀምረው አይደል? እኔ እኮ ዲላ ነበር መሄድ የምፈልገው ምናምን ብለህ ነው መናገር የምትጀምረው። ሹፌሩ ለዚህ መልስ የለውም። Because መንገድህን ያላወቅከው አንተ ነህ። Because ያ ባስ ሁል ጊዜ የሚወስደው ወደ ደሴ ነው። ያ ባስ ሁል ጊዜ የሚወስደው ወዴት ነው? ወደ ደሴ ነው። ልክ እንደዚህ ሁሉ እግዚአብሔር ሚሊዮነር ነህ ቢሊዮነር ነህ ይልህና 10 ዓመት ሙሉ ቢሊዮነርም ሚሊዮነርም አትሆንም። ለምን? 10 ዓመት ሙሉ የሄድክባቸው መንገዶች ሁሉ ምናልባት አንዳንዶቹ በሩ ላይ ያደርሱና ይመልሱሃል። አንዳንዶቹ ደግሞ ጭራሽ አያገናኙም። የከፋ ድህነት ውስጥ ነው የሚያስገቡ። Hello፣ ከኔ ጋር ናችሁ? የከፋ ድህነት ውስጥ ነው የሚያስገቡ። የከፋ ድህነት ውስጥ ነው የሚያስገቡ። የከፋ ድህነት ውስጥ ነው የሚያስገቡ። ይሁዳ፣ አስቆሮቱ ይሁዳ የሚባል ሰው ታውቃላችሁ? Bible የአስቆሮቱ ይሁዳ ኢየሱስን ሲያየው ኢየሱስ ጥሩ ዋጋ የሚያስገኝ አንድ የቢዝነስ ተቋም ነው ለአስቆሮቱ ይሁዳ። Because ፕሮግራም በተደረገ ቁጥር ሁሉ ገንዘብ ሰብሳቢ ነው። የዛ ገንዘብ ሁሉ ምንጭ ማን ነው? እና the moment ኢየሱስን ሲያይ እነ ጴጥሮስ የሚያዩት የዘላለም ሕይወት ነው። ወደ ዘላለም ሕይወት የሚያስገባቸው መንገድ ነው። እንትናስ አስቆሮቱ ይሁዳስ ወደ ገንዘብ ዓለም የሚያስገባው መንገድ ነው ለሱ። ሁለቱም መንገዳችን ብሎ ነው የወሰዱት። እነ ፒተር ዘላለም ሕይወት አብ ጋር የሚያደርሰን መንገድ ነው፣ እሱ የእግዚአብሔር ልጅ ነው ብለን ነው። The moment ኢየሱስ ተላልፎ የሚሰጥበት ሰዓት ላይ ይሁዳ ኢየሱስ ገንዘብ ማስገኛው መንገድ አይደለም። ገንዘብ ማስገኛውን መንገድ ሲያስበው በደንብ ስሙኝ። ኢየሱስን ይሁዳ የሰቀለበት አንደኛና ብቸኛ ምክንያቱ መጽሐፍ ቅዱስ እንደሚናገር የመቃብር ቦታ ለመግዛት ብቻ ነው። በደንብ ስሙኝ። እነ ጴጥሮስ ኢየሱስን ሲያዩት እዚህኛው ዓለም ላይ ያለው life ኣቸው ብቻ አይደለም፣ ከመቃብር በኋላ ላለው ህይወታቸውን በሙሉ ኢንሹራንሳቸው ነው። ይሁዳ ደግሞ ኢየሱስን ሲያይ የመቃብር ቦታ መግዣው ነው። አልሰማችሁ? እነ ጴጥሮስ ኢየሱስን ሲያዩ የዘላለም ህይወት ማግኛ በራቸው ነው፣ መንገዳቸው ነው። ይሁዳ ሲያይ ግን the moment ብሞት የምቀበርበት place የለም፣ የመቃብር ቦታ መግዣው ነው። አየ፣ ሁለቱም ፒተርም ይሁዳም አንድ መንገድ ነው የተጠቀሙት። ፒተር የተጠቀመው መንገድ heaven አስገብቶ፣ ፒተር የተጠቀመው መንገድ ሰማያዊ ዜጋ አድርጎታል። ይሁዳ የተጠቀመው መንገድ ግን አሰቅሎታል። ሃሎ ሃሎ፣ ይሰማችሁ ነው? ይሰማችሁ ነው? ሁሉ ጊዜ እግዚአብሔር እስኪ ክፈቱ። ኢሳይያስ 58 ቁጥር 8 ክፈቱ። ዛሬ መንገዶቻችሁ እንዴት እንደምታውቁ እና መንገዶቻችሁ የምትለዩባቸው መንገዶች ዛሬ አላወራም። ዛሬ ስለ ብቻ ነው የማወራው። ኢሳይያስ ቁጥር 55፣ ምዕራፍ 55 ቁጥር 8 ክፈቱ። መንገዴ ከመንገዳችሁ የሚለው ሐሳቤ መንገዴ ከዛስ ሰማይ ከምድር ከፍ እንደሚል። እግዚአብሔር በደንብ ስሙኝ። ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ የተገናኘ አይደለም አለ። እንዲሁ ሰማይ ከምድር ከፍ እንደሚል አለ። ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ ምን ያለ ነው? ምን ማለት እንደሆነ ልንገራችሁ። ሰማይ ከምድር ከፍ እንደሚል ሲል እነሱ ሄዱ መንገድ ሰማይ ከምድር ሲልህ God ያሰበላቸው መንገድ heavenly የሆነውን ዓለም ነው የሚገልጥላቸው። እነሱ ግን መንገድ ብለው የያዙት መንገድ ከምድራዊ ነገር እልፍ ያለ ነገር ውስጥ አላስገባቸውም። So እኔ መንገድ ብዬ የነገርኳችሁ መንገድ አለ heavenly wisdom ን የሚገልጥ ነው። Heavenly የሆነን anointing የሚገልጥ ነው። ሰማያዊ የሆነን ነገር ሁሉ የሚገልጥ ነው አለ። እዚህ ዓለም ውስጥ ግን ለመግባት ያደረጋችኋቸው እያንዳንዱ ነገሮች ሁሉ ከምድር አላሳለፏችሁም። So ሲወቅሳቸው መንገዴና መንገዳችሁ አልተገናኝም አለ። God prophecy ነግሬያችኋለሁ አለ። ድምፅ ነግሬያችኋለሁ። የነገርኳችሁ ድምፅ ውስጥ የሚያስገባው መንገድ ይሄ ነው አለ። እናንተ ግን እዛኛው destiny ውስጥ ለመግባት የተጠቀማችሁበት መንገድ ይሄ አይደለም። የተጠቀማችሁበት መንገድ የራሳችሁ ስለሆነ የመጨረሻ ላይ ሄዳችሁ ሄዳችሁ የተነሳችሁበት ስፍራ ነው የደረሳችሁት። ሂዳችሁ ሂዳችሁ የደረሳችሁበት መንገድ ላይ God የለም። ሃሎ፣ በደንብ ስሙ። ዛሬ እግዚአብሔር አይናችሁን በኃይል ይከፍቷል። መንፈስ ቅዱስ አይኖቻችሁን በኃይል ይከፍታችኋል። መንፈስ ቅዱስ አይኖቻችሁን በኃይል ይከፍታችኋል።
አሜን።
ይሰማችሁ ነው። አንዴ የዛሬ 5 ዓመት እንደ mentor የምቆጥረው የእግዚአብሔር ሰው ፓስተር ኢንዴ ጋር ቁጭ ብለን አጠገባችን አንድ ሰው ነበረ እና አቤት አለ፣ ላገባ ነው አለ። Okay፣ ለምንድን ነው የምታገባው ስለው አሁን አገልግሎቴም ከፍ እያለ ስለመጣ በቃ ሴቶች እንዳለፈተን ላገባ ነው። በዝሙት ላለመፈተን ምን ልለው አለው፣ ላገባ ነው አለ። የሰማችሁ ነው። ከዛ ፓስተር የመከረውን ነገር ነው still now ድረስ mind ኤ ውስጥ ያለው። ስላገባ ከዝሙት ህይወት ነጻ አትወጣም። ትዳር ከዝሙት ማምለጫ መንገድ አይደለም። የእግዚአብሔርን ራእይ የምታስፈጽምበት መንገድ ነው። ከዛ በደንብ ስሙኝ። ከዝሙት አመልጥ ብለህ ያገባትን ሴት ከሷ የተሻለች የምታምር ቆንጆ ሴት የመጣች ሰዓት ትወድቃለህ። Because ማምለጫው መንገድ ይሄ ነው ስላልክ። Hello, so ብዙ time መንገድ ብለን የምንወስዳቸው መንገዶች ናቸው ፍጻሜ ውስጥ ያላስገቡን። እግዚአብሔር ሆይ በሉ እስኪ፣ ከዚህ በኋላ የራሴን መንገድ አቆማለሁ።
ከዚህ በኋላ የራሴን መንገድ አቆማለሁ።
የኔ የምለውን መንገድ አቆማለሁ።
የኔ የምለውን መንገድ
የኔ የምለውን እርምጃ አቆማለሁ።
የኔ የምለውን እርምጃ
የኔ የምለውን ነገር ሁሉ
የኔ የምለውን ነገር ሁሉ አባ አቆማለሁ።
አባ አቆማለሁ። መንገዴ ከመንገድህ እንዲርቅ አልፈልግም።
መንገዴ ከመንገድህ እንዲርቅ አልፈልግም።
የኔ መንገድ ያንተ መንገድ ያንተ መንገድ መንገዴ እንዲሆን ነው የምፈልገው።
የኔ መንገድ ያንተ መንገድ ያንተ መንገድ መንገዴ እንዲሆን ነው የምፈልገው።
መንገዴ እንዲሆን ነው የምፈልገው።
መንገዴ እንዲሆን ነው የምፈልገው።
So በደንብ ስሙ። ሁል ጊዜ እግሮቻችሁ አንድ እርምጃ ከመራመዳቸው በፊት የት ነው መድረስ የምትፈልጉት? የት ነው መድረስ የምትፈልጉት? ከኔ ጋር ናችሁ? መጀመሪያ መድረስ የምትፈልጉትን ነገር አስቡት። የት ጋር ነው መድረስ የምትፈልጉት? የት ጋር? ብዙ ሰዎች ባለጸጋ መሆን ይፈልጋሉ። ባለጸጋ ለመሆን ጠዋት ማታ ጠዋት ማታ እግዚአብሔር ሆይ ባርከኝ ብለው ጸሎት ይዛሉ፣ fasting ይዛሉ። ጸሎቱም fasting ኡም በበዛ ቁጥር ድህነት እነሱ ህይወት ላይ ኃይሉን እየጨመረ ነው የሚሄደው። Because በጾም ጸሎት ብልጽግና የሚባል ዓለም ውስጥ አይገባም። መንገዱ አይደለም፣ መንገዱ አይደለም። ሉቃስ 15 ላይ የሁለት ልጆች ታሪክ አለ አይደል? የጠፋው ልጅና ቤት ውስጥ የነበረው ልጅ። ቤት ውስጥ የነበረው አባትየው እንደዚህ አለ፣ አባቴ ሆይ አለው፣ በታማኝነት ይህን ሁሉ ዘመን አገልግዬሃለሁ አለው። በታማኝነት ይህን ሁሉ ዘመን አገልግዬ ግን አንድም ቀን ምን የሰባ በግ ወይም የሰባ ፍሪዳ አብልተኸኝ አታውቅም አለው። በደንብ ስሙ። ይሄ ልጅ ምን እንደሳተ ልንገራችሁ። ይሄ ልጅ ምን እንደሳተ ልንገራችሁ። ይሄ ልጅ በታማኝነት ስላገለገለ አባትየው በግ የሚሰጠው መስሎታል። አንድ ሰዎች ጌታ ሆይ በታማኝነት ካገለገልኩ 40 ዓመት ሆነ፣ ቤቴ ግን አልተባረኩም ይላል። በታማኝነት ስላገለገልክ አይደለም እግዚአብሔር የሚባርክህ፣ እሱ መንገዱ አይደለም። ከጠፋው ልጅና ከዚህ ልጅ እኮ በታማኝነት ያገለገለው ማን ነው? ቤት ውስጥ ያለው ልጅ ነው። የጠፋው ልጅ ሲመጣ ነው ግን አባትየው በግ ያረደው። Hello፣ በሁለቱ መሃል ያለው መንገድ ልንገራችሁ። ይሄኛው ትክክለኛ መንገድ አልመረጠም። አባትየው እሱ በታማኝነት ስላገለገለ ገንዘብ አወጥቶ መስሎታል፣ የሚሰጥ መስሎታል። ያኛው ልጅ ግን መንገዱን አውቋል። ልጅነቱ ብቻ ንብረት እንደሚያካፍለው ያውቃል። ከአባት ንብረት ለመካፈል ልጅነት ብቻ በቂ እንደሆነ ስለገባው አባት ያለው ንብረትህን ስጠኝ፣ ሀብትህን አካፍለኛል። ያኛውስ? ያኛው አገልጋይነቱን ነው የባለጠግነት በር አድርጎ ያሰበው። ይሄኛው ግን ልጅነቱ ነው መንገዱ እንደሆነ ያወቀው። አይ ሁለቱም አንድ ባለጠጋ አባት ነው ያላቸው። ሁለቱም የሄዱበት መንገድ ግን ያመጣላቸው ነገር የተለያየ ነው። Prosperity ውስጥ ለመግባት የምትወስዳቸው መንገዶች ናቸው። ሂደው ሂደው prosperity ውስጥ ካላስገቡ ሌላ destination አላቸው መንገዶቹ ራሳቸው። Hello, hello, hello። Prosperity ውስጥ ያስገባኛል ብለህ ያሰብከው መንገድ prosperity ውስጥ ካላስገባ ሌላ ዓለም ውስጥ ነው የሚያስገባ። ነብይ ያደርገኛል ብለህ ያሰብከው መንገድ የነብይነት ዓለም ውስጥ ካላስገባ አላስገባኝም ብለህ አይደለም የምትመለስበት፣ ሌላ ዓለም ውስጥ ነው ራስህን የምታገኘው። በደንብ ስሙኝ። ዲሲ ይወስደኛል ብለህ ያሰብከው አውሮፕላን ዲሲ ካላስገባ ሌላ ስፍራ ውስጥ ነው የሚያስገባ። ልክ ነኝ አይደል? ልክ ነኝ። ሌላ የማትፈልገው ዓለም ውስጥ ነው የሚያስገባ። ሌላ የማትፈልገው ዓለም ውስጥ ነው የሚያስገባ። ይህ ኢየሱስ ለጴጥሮስም ለይሁዳ መንገድ ነው። ለሁለቱም መንገድ ነው። ጴጥሮስ አንድም ቀን የናዝሬቱ ኢየሱስን ባገኘው ሰዓት አንድ ቀን ብቻ ነው ስለ ገንዘብ የጠየቀው። መምህር ሆይ አለው፣ ግብር አምጣ ተብያለሁ፣ አንተም አምጣ ተብለሃል። ለመጀመሪያ ጊዜ ነው ስለ ገንዘብ ጉዳይ የጠየቀው። Because ኢየሱስን የተከተለበት መንገድ ይሄን ለማግኘት አልነበረም፣ ይሄንንም ለማግኘት አይደለም። ይሁዳን ግን ስታዩት ኢየሱስን ባገኘው ቁጥር ሽቶ ሲሰበር ገንዘብ ዝም፣ ኢየሱስ እያወቀ ዝም ነው ያለው። Because ያደርሰኛል ብለህ የወሰድከው መንገድ የሆነ ዓለም ውስጥ ያስገባል። ራስህ እስካል እግዚአብሔር ዝም ነው የሚልህ።
Hello፣ ራስህ እስካልተውከው ድረስ ያ ነገር በ life ላይ happen ብቻ አድርጎ የሆነ ዓለም ውስጥ ያስገባ፣ የሆነ ዓለም ውስጥ ያስገባችኋል። ዛሬ እንደርስበታለን ብላችሁ ካሰባችሁት destiny እዛ ውስጥ ለመግባት ብዙ መንገዶችን ሂዳችሁ የገባችሁባቸው ክፉ የሆኑ ፍጻሜዎች ሁሉ ከዛ አሁን መውጣት እንዲሆንላችሁ ጸልያለሁ። ከዛ አሁን መውጣት እንዲሆንላችሁ ጸልያለሁ።
አሜን።
ከዛ አሁን መውጣት እንዲሆንላችሁ ጸልያለሁ።
አሜን።
Simple አንድ ነገር ልንገራችሁ። የሚፈልግ ሰው አሁን ላይ መስጠት ከ prosperity መንገዶች አንዱ ነው። መስጠቱን ተውትና ብዙ ጊዜ ኢትዮጵያውያን ለምን prosper እንደማያደርጉ ልንገራችሁ፣ ወይ ለምን እንደማናደርግ ልንገራችሁ። Prosper ያደረገ ሰው ስታይ ደስ አይልህም። ባለጸጋ ሰው ስታይ ትዝ የሚልህ ሰርቆ ነው። ባለጸጋ ሰው ስታይ በዘንድ የሚልህ። Hello፣ ኢትዮጵያ ውስጥ ቢሊዮነር ስለሆነ ስለ አንድ ሰው አሁን ማውራት ብጀምር፣ prophet አንተ እሱን አታውቀውም፣ ጠርሙሱ ላይ ብታይ ምናምን ብለህ ነው የምትጀምረው። በደንብ ስሙ። እኔ እየጠላችሁኝ እኔ ያለሁበት ስፍራ መገኘት አትችሉም። ባለጸጎችን እየጠላ ብልጽግና ወደ አንተ ሊመጣ አይችልም። Because ባፍህ እያባረርከው ነው። እንድታወራላቸው ያደረገ እኮ እነሱ life ላይ የመጣው prosperity ነው። እነሱ life ላይ የመጣው prosperity ነው። አንዳንድ ሰው አገልጋዩ በቃ ይሄንን ህዝብ በዝብዘውት እነሱ መኪና ይቀይራል። The moment ይሄን ያለ ሰው እሱ 20 ዓመት ቢያገለግል ጫማ እንኳን አይቀይርም። Prosperity ን ከራሱ life ላይ ነው የመታው። እሱ ያልገባው ነገር ግን እነዚህን አገልጋዮች ይህን ሁሉ ነገር እንዲቀይሩ ያደረጋቸው ላያቸው ላይ ያለ የ prosperity anointing ነው። በደንብ ስሙ። እግዚአብሔር አንተን prophet ሲያደርግ ኩላሊት ብቻ እየቀየርክ እንድትኖር የሚያደርግ ይመስልሃል? እስኪ ሆስፒታል ሂድና ኩላሊት ለመቀየር ምን ያህል እንደሚጠይቁ ጠይቅ። ሄዳችሁ ሄደህ ጠይቅ። In millions ነው የሚጠይቁ። ያ anointing ኩላሊትን create ማድረግ ከቻለ ያንተን prosperity ሊፈጠር አይችልም። አልሰማችሁኝም? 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 ሙሴ life ላይ የተገለጠው ጸጋ ባህር እንደ ግድግዳ መክፈል ከቻለ ሙሴን እንዴት ባለጸጋ ማድረግ ይከብደዋል? ኢየሱስ ሲነግራቸው እኮ እንደዚህ አለ። አሁን ስትሄዱ አለ፣ anointing ሲሰጣቸው፣ mission ሲሰጣቸው እርፍ እንዳትይዙ፣ ማዳበሪያ እንዳትይዙ፣ ምንም ነገር እንዳትይዙ አላቸው። Because ለምን እንዳላቸው ልንገራችሁ። ሲልካቸው እንዲፈውሱ ነው የላካቸው። ሲልካቸው ሙታን እንዲያስነሱ ነው የላካቸው። ሲልካቸው ወንጌል preach እንዲያደርጉ ነው የነገራቸው። ሲልካቸው ሙታንን አንካሶችን እንዲያዘልሉ ነው የነገራቸው። The moment anointing አካፍሎ ሲልካቸው አንድ ብር እንዳትይዙ አላቸው። Because አሁን God anointing ሰጥቶሃል ማለት ብር ያለው እዛ anointing ውስጥ ነው። በደንብ ስሙኝ። የምትፈልገው ነገር ሁሉ ያለው እዛ anointing ነው። God ይሄንን ሰጠ ማለት የሰጠ ፓኬጅ እኮ ነው። የሰጠ ፓኬጅ እኮ ነው። ፓኬጅ ሰጥቶ 20ና 30 ሺሊንግ ስለመያዝ እንዴት ትጨነቃለህ? ሁሌ prophet ማግለው የቤት ግን መክፈል ከብዶኛል ብሎ አንድ አገልጋይ ሲያወራኝ የምነግረው ነገር አንድ ነው። አንድ ጥያቄ ልጠይቅህ። አንድ ሌላ ሰው አንተ ጋር መጥቶ የቤት ኪራይ ምናልባት 200 እና 300 ሺህ ብር ሊሆን ይችላል። 300 ሺህ ብሩን ልስጥህና anointing ኡን ስጠኝ ቢልህ ትሰጠዋለህ ወይ ነው የምለው። አልሰጠውም ካለ እየነገረኝ ያለው ነገር እኮ ይሄ anointing በ1 ቢሊዮን ብርም እንደማይገዛ እየነገረኝ ነው። በ1 ቢሊዮን ብር የማይገዛ ከሆነ 1 ቢሊዮን ብር እዚህ anointing ውስጥ አለ። አሁን ልጅየው anointing ኡን ማክበር አልቻለም። Anointing ውስጥ ያለው ነገር አልገባውም። ዛሬ wrong ወደሆነ ፍጻሜ ውስጥ ያስገቧችሁ መንገዶች ሁሉ ከነሱ ውስጥ አሁን መውጣት ይሆንላችኋል።
አሜን።
ከነሱ ውስጥ አሁን መውጣት ይሆንላችኋል።
አሜን።
ከነሱ ውስጥ አሁን በኢየሱስ ስም መውጣት ይሆንላችኋል።
አሜን።
በኢየሱስ ስም መውጣት ይሆንላችኋል።
አሜን።
መውጣት ይሆንላችኋል። በኢየሱስ ስም መውጣት ይሆንላችኋል።
አሜን።
በኢየሱስ ስም መውጣት ይሆንላችኋል።
አሜን።
ሰዎች መጡና ከግሪክ ነው የመጡት እኮ፣ ይኸውና ወደ አብ መግባት ስንፈልግ ወደ አብ መግባት ስንፈልግ ሰው አያስፈልገንም። Because ሰው መንገድ ሊሆን አይችልም ወደ አብ። ወደ አብ የሚያስገባው መንገድ የናዝሬቱ ኢየሱስ ብቻ ነው። ወደ ኢየሱስ ለመግባት ደግሞ ሌሎች መንገዶች አሉ። ጌታ ዋሉት ፊልጶስ ጋር መጥተው የናዝሬቱ ኢየሱስን ልናይ እንፈልጋለን ሲሉት ወደ ኢየሱስ ለመግባት ፊልጶስ ደግሞ መንገድ ነው። ወደ አብ ለመግባት ኢየሱስ መንገድ ነው። ወደ ኢየሱስ ለመግባት ደግሞ እኔ እናንተ መንገድ ነን።
አሜን አሜን።
ለዛ እኮ ነው፣ በደንብ ስሙኝ፣ በደንብ ስሙ። ሰዎች የዘላለም ሕይወት እንዲያገኙ ፈለግ መንገዱን እናንተ ስለሆን እኮ ነው። የናዝሬቱ ኢየሱስ እንደዚህ ከኃጢአት ከሞት ከዛ እንዴት ጌታን ተቀበልክ ሲባል እሱ ነግሮኝ ይልሃል። Because ወደ ኢየሱስ ለመግባት ደግሞ መንገዶች አሉ።
አሜን።
ሰውን አለ ጳውሎስ ከክርስቶስ ጋር ታረቁ እያልን እንለምናለን። ወደ Christ ለመግባት ደግሞ ሌሎች በሮች አሉ። ሌሎች በሮች አሉ። ሌሎች በሮች። አንዳንድ ሰዎች ይመጡና እንደዚህ ይለዋል። በቃ እኔ ከተናገረኝም ጌታ ራሱ መጥቶ እንዲናገረኝ ነው የምፈልገው ይለዋል። ጌታ መጥቶ እኮ የዘላለም ሕይወት አልሰጠህም። መንገድ የሚሆን ሰው ወደ አንተ life መጥቶ የናዝሬቱ ኢየሱስ ይወድሃል፣ እንደዚህ ይሆንልሃል ብሎ ነግሮ እኮ ነው ኢየሱስን ያገኘኸው። እዚህ ሰዎች መጡና ኢየሱስ ኢየሱስ እያሉ ህዝብ መሃል ገፈታትሮ አልገቡ። Even እነሱን ተዋቸው፣ እሱን ተዋቸው፣ እነሱን ተዋቸው። ኢየሱስን መስቀል፣ ኢየሱስን መግደል የፈለጉ የሃይማኖት መምህራኖች እኮ ይሁዳ ጋር ነው የመጡት። Because ይሁዳ ራሱ ወደ ኢየሱስ የሚወስድ መንገድ ነው። ኢየሱስ ጋር ሲመጡ እንኳን ኢየሱስን በየከተማው ሲሰብክ ያዩታል እኮ። ጠፍቷቸው እንዳይመስልህ። ምኩራባቸው ውስጥም እኮ አንዳንዴ እየገባ ይሰብካል። መምጣት ሲፈልጉ ግን መንገድ አለ። አይ demon ወደ አንተ life እንዲሁ ዘንጦ አይመጣም፣ እንዲሁ ለብሶ አይመጣም። መንገዶች አሉ። አይ አንዳንዶቻችሁ እነዛን መንገዶች መዝጋት ስላልቻላችሁ ነው። ትናንትናም ሲጫወትብህ ነበር፣ ዛሬም ይጫወትብሃል። Hello፣ ኢየሱስ አገልግሎት ሲጀምር demon ወደሱ የሚመጡበትን መንገዶች ሁሉ፣ demon ወደሱ life የሚመጣበትን መንገድ በሙሉ መጀመሪያ ድፍን ነው ያደረገው፣ ዝግት ነው ያደረጋቸው። ትዝ ይላችሁ ከሆነ ወንድሞቹ ነበሩ። በወንድሞቹ በኩል ነበር demon መጀመሪያ የሚመጣው። ከዛ the moment የሆነ time ላይ እናትህ፣ እህትህን፣ ወንድሞች ይፈልጉሃል ሲባል እነማን ናቸው አለ። Because ዘግቶታል። Demon በወንድሞቹ በኩል ስለተዘጋበት ነው። Next time ፊት ለፊት እሱ ጋር አልመጣም። ሲመጣ የመጣው ጴጥሮስ ጋር ነው። ለዛ እኮ ነው አንተ ሰይጣን በል ያለው። ልክ ነህ። Poverty ም ድህነትም ወደ ህይወት ሲመጣ፣ ወደ አንተ ህይወት ሲመጣ እንዲሁ ብድግ ብሎ ተነስቶ አይመጣም። መንገዶች አሉ። መንገዶች፣ መንገዶች፣ መንገዶች። ድህነት፣ በሽታ፣ ግራ መጋባት፣ እጦት፣ ክፉ አጋንንቶች ሁሉ ወደ እናንተ life የሚመጡባቸው መንገዶች ሁሉ ከዚህ ሰዓት ጀምሮ እንዲዘጉ በኢየሱስ ስም እንዲዘጉ አዛለሁ።
አሜን።
በኢየሱስ ስም እንዲዘጉ አዛለሁ።
አሜን።
በኢየሱስ ስም እንዲዘጉ አዛለሁ።
አሜን።
አንዳንድ ሰዎች ባለጸጋ መሆን ይፈልጋሉ፣ ግን prophet አይወዱም። ባለጸጋ መሆን ይፈልጋሉ፣ የነብይነት ቅባት ነገር አይወዱም፣ ማየት አይፈልጉም። በጣም giver ኦች ናቸው። አስራት የነሱን ያህል የሚያወጣ የለም። በኩራት የነሱን ያህል የሚሰጥ የለም። Everything የሚሰጥ በቃ ሰጪዎች ናቸው። በጣም ነው የሚሰጡ። በየቸርቹ በሙሉ ቁጥር አንድ ሰጪዎች እነሱ ናቸው። The moment ቁጭ ብለህ ስታወራቸው prophet አይወዱም። መጽሐፍ ቅዱስ በነቢያቱ እመኑ ምን ትላላችሁ? ከ prosperity መንገዶች አንዱ ምንድን ነው እያለህ ነው? በ prophet believe ማድረግ። By the way ያን ነገር ልንገራችሁ። ተውት እሺ። Because አንዳንድ ጊዜ መንፈሳዊ የሆነን እውነትና መንፈሳዊ የሆነን revelation ሳወራ ከዚህ አዳራሽ ከወጣ ትዝ የሚላችሁ አይመስልም። Because የዛሬ ዓመት አውርቻቸው Holy Spirit ዛሬም ወደ እኔ life የሚያመጣቸው ዓመቱን ሙሉ ምንም ስላልባቸው ነው። መጽሐፍ ቅዱስ እንደዚህ ይላል አይደለ?
አስራቴን በኩራቴን ወደ ምን አስገቡ ይላል። ከዛ በኋላ መጽሐፍ ቅዱስ እንደዚህ የሰማይን መስኮት ባልከፍትላችሁ፣ የሰማይን መስኮት ባልከፍትላችሁ፣ የሰማይን መስኮት ባልከፍትላችሁ። አንድ ሰው በበር ከገባ የነገርየው ባለቤት እሱ ነው ማለት ነው። በመስኮት ከገባ ሌባ ነው ማለት ነው። ልክ ነኝ? ሌባ ማለት ምን ማለት ነው? የራሱ ያልሆነ ነገር የሚወስድ ማለት ነው። The moment በኩራት ስትሰጥ እግዚአብሔር ያንተ ያልሆነውን ነገር ነው የሚሰጥህ። ያንተ ያልሆነውን ነገር ነው የሚሰጥህ ማለት የእሱን ነገር ነው የሚሰጥህ። የእሱን prosperity፣ የእሱን everything ነው የሚሰጥህ።
አሜን።
አየህ፣ በመስኮት ከምትገባባቸው or መስኮት ከሚከፈትባቸው መንገዶች አንዱ ይሄኛው ነው። ሁለተኛውና ብቸኛው ከዚህኛው መንገድ ውጭ ሁለተኛው life ላይ heavenly የሆኑ መስኮቶችን የሚያስከፍትልህ ሁለተኛው ብቸኛው መንገድ ነብይ ነው። በደንብ ስሙ፣ በደንብ ስሙ። ነብዩ ሰማርያ ምድር ላይ ይሄ ይሸጣል፣ ይሄ እንደዚህ ይደረጋል ሲለው አጠገቡ የነበረው ሰውዬ ምንድን ነው ያለው? የሰማይ መስኮት እንኳን ቢከፈት ይሄ አይሆንም አለው። የሰማይ መስኮት እንኳን ይሄ አይሆንም ማለት በበር ከገባ ሰማርያ ሂደህ የምታጭደው ጤፍ ዘርተህ ያገኘኸው ነው። በመስኮት ከገባ ግን ዘርተህ ያላገኘኸው ያላፈራኸው ነው። ሰማርያ ምድር ውስጥ ያ ሁሉ የወረደው በነብዩ ቃል ነው። አየህ፣ ጄኔራሉና እዛ አካባቢ ያሉ ካህናቶች አልገባቸውም። ንጉሱ ግን ገብቶታል። እንደዚህ እኮ ነው ያለው። ነገ አለ የኤልሳ አንገት ጭንቅላቱ ላይ ካደረ ሕያው እግዚአብሔር አድርግብኝ ብሎ ነው የማለው። Because አሁን ህዝቡን ለመመገብ ዘርተህ 6 ወራት ዓመት ሊፈጅብህ ይችላል። መስኮት የሚያስከፍትልህ ግን አንድ ሰው አለ።
አሜን።
ንጉሱ ያ መስኮት የሚያስከፍትለት መንገድ ገብቶታል።
አሜን።
ስለገባው ያ መንገድ እያለ ህዝብ እንዴት ይራባል አለ። አልሰማችሁም? ያ መንገድ እያለ ህዝብ እንዴት ይራባል? አንተ ለዚች ሀገር prosperity መንገድ እንድትሆን እጸልያለሁ። ለዚህ ሀገር ውስጥ ላሉ ዜጎች financial ነገራቸው ለመቀየሩ መንገድ እንድትሆን እጸልያለሁ።
አሜን።
በኢየሱስ ስም መንገድ እንድትሆን እጸልያለሁ።
አሜን።
በኢየሱስ ስም መንገድ እንድትሆን እጸልያለሁ።
አሜን።
መንገድ በደንብ ስሙ። ነቢዩ ንጉሱ ትክክለኛውን መንገድ ስለተከተለ ነው ከሰማርያ ረሃብ የጠፋ። ታውቃላችሁ፣ 3 ዓመት ተኩል ሙሉ ዝናብ ጠፋ። ዝናብ ሲጠፋ እኮ 7000 ቅሬታ ሰዎች አሉ። 7000 ቅሬታ ሰዎች ዝናብ የሚያመጡ መንገዶች አይደሉም፣ ግን daily ይጸልያሉ። ንጉሱ spiritual ነገር የገባው ንጉስ አይደለም። ሂዱና ኤልያስን ፈልጉልኝ እኮ ነው ያለው። ዝናብ እፈልጋለሁ፣ ማንም ፈልጉልኝ። ይሄ ሚስቱ ከኔ ጋር ናችሁ? ሚስቱ ኤልዛቤል ነች። እንዳንተ ዘፍጥረት ዮሐንስ ወንጌል ምናምን ብሎ ያላጠና ሰው ነው። የጥንቆላውን ዓለም ግን በደንብ ያውቃል። Because በጥንቆላው ዓለም ጋሽ እንትን አይፈቱትም። እሳቸው ጋር ሂድ ነው የምትባለው። ኤልሳ የዘጋውን heaven ኤልያስ የዘጋው prophet ሊከፍትልህ አይችልም። እሱ ነው እና አሉ ሂድና አለው አካብ ለባሪያው ሂድና አለው ከ3 ዓመት በፊት ከአፌ ቃል በስተቀር እንደዚህ አይሆንም ብሎ በእኔ በከብቶች በህዝቡ ላይ heaven የዘጋ አንድ ሰው አለ አለው። ሂድና በየተራራው ሁሉ ፈልገው እኮ ነው ያለው። ረሃብ በኋላ በደንብ ስሙ። 3 ዓመት ሙሉ nation ውስጥ ያረፈ እንዳይመስላችሁ። 3 ዓመት በሙሉ ዝናብ ሊያመጡ የሚችሉ መንገዶችን ሁሉ ተጠቅሟል። አየህ፣ አሁን ዝናብ የሚያመጣለትን መንገድ እኮ አይፈልገውም። ኤልያስን አይፈልገውም። ሚስቱ ኤልዛቤል ነች። ኤልያስን በፍጹም አይፈልገውም። ግን ዝናብ እስካመጣለት ድረስ ይሄንን መንገድ መጠቀም ይፈልጋል። አይ ኤልሳ የታለ ሲል እኮ ኤልሳን ወዶት እንዳይመስልህ መንገድ እንደሆነ ስላወቀ ነው። እየጠላቸዋል። አው አልሰማች። አንቀበልህም እያሉ መንገድ ትሆናቸዋል። አንወድህም እያሉ መንገድ ትሆናቸዋል። አንፈልግሽም እያሉሽ መንገድ ትሆኛቸዋለሽ።
ያንተን አገልግሎት አንቀበልም እያሉ መንገድ ትሆናቸዋለህ።
አሜን።
ስምሽን መንገድ ትሆኛቸዋለሽ። በኢየሱስ ስም ትሆኛቸዋለሽ።
አሜን።
አሁን በደንብ ስሙ። ብዙ ሰው ከፍጻሜው ጋር የማይገናኘው በሁለት ምክንያት ነው ማለት ነው። የመጀመሪያው መንገድ አለማወቅ። መጀመሪያው ነገር ወደ ፍጻሜው የሚወስደው መንገድ አለማወቅ። ወደ ፍጻሜው የሚወስደው መንገድ አለማወቅ። ወደ ፍጻሜው የሚወስደው መንገድ አለማወቅ። ወደ ፍጻሜው የሚወስደው መንገድ አለማወቁ። ሁለተኛ wrong የሆኑ መንገዶችን መጠቀም ነው። መንገድ ያላወቀ ሰው ቁጭ ያለ ሰው ነው፣ ወዴትም መሄድ አይችልም። Already ተቀምጧል። የትኛውንም የመጀመሪያዎቹ ሰዎች መንገድ አያውቁም። የዘላለም ሕይወት ማግኘት ይፈልጋሉ፣ መንገድ አያውቁም። የናዝሬቱ ኢየሱስ የሚባል ስም ሰምተው የማያውቁ ሰዎች እንዳሉ ታውቃላችሁ? Heaven ለምን ያልገቡ ይመስልሃል? እነዚህ ሰዎች መንገዱን ሰምተውም አይተውም ምንም ብለውት አያውቁም። ትክክል ነኝ? ትክክል። እነ ጴጥሮስ ወንጌል preach በሚያደርጉበት ዘመን ሙሉ ዓለም ላይ የሞቱ ሰዎች በሙሉ እነ ጴጥሮስ ወደ ዓለም ሁሉ እስከሚበተኑ ድረስ እኮ ወንጌል አልሰሙም። እነዚህ ሰዎች ለምን heaven አልገቡም ብትለኝ way ውን አላወቁትም። ሁለተኞቹ ሰዎች ደግሞ ፍጻሜያቸውን ያውቃሉ፣ ግን የሚጠቀሙበት wrong መንገድ ነው። ፍጻሜያቸውን ያውቃሉ፣ wrong መንገድ ነው የሚጠቀሙት። Wrong መንገድ ነው የሚጠቀሙት። Wrong መንገድ። ጊዜ መንፈስ ዓለም ላይ ለምን በጣም እንድጠነቀቅ ከሚያደርጉ ነገሮች መካከል አንዱን ልንገራችሁ። Or በ next መንፈሳዊ ጦርነት ወይም spiritual መንፈሳዊ ውጊያ ስጀምር እዛ ላይ በደንብ እነግራችኋለሁ። በጣም ከምጠነቀቅባቸው አንዱ አላስፈላጊ ጦርነት በ life ኤ ላይ እንዲከፈት አልፈልግም። ጦርነትም ከገጠምኩኝ የማሸንፈው person ጋር ነው መግጠም የምፈልገው። እግዚአብሔር በሰጠኝ anointing፣ በ spiritual authority፣ ባለኝ መንፈሳዊ አቅምና ብቃት ላሸንፍ የምችለው spirit ሁሉ ጋር ጦርነት ለመግጠም ችግር የለብኝም። አንዳንድ ሰዎች በደንብ ስሙ። ናይጄሪያ የምትባል ሀገር ውስጥ በየዓመቱ፣ አሁን አብያተ ክርስቲያናት council ኡ እንዳከበረው በየዓመቱ የጠንቋዮች አለ፣ የጠንቋዮች ትርኢት አለ። በየዓመቱ ስቴዲየም የሚያክል ህዝብ ተሰብስቦ ነው የሚያያቸው። ሁለቱም ጋር የሚሰራ የጨለማው መንፈስ፣ ከኔ ጋር ናችሁ? እና ትርኢት ሲያሳዩ አንዱ ጠንቋይ እዚህ ጋር ይቆማል፣ አንዱ ጠንቋይ እዚህ ጋር ይቆማል። አንዱ ጠንቋይ እንደዚህ ሲል ያኛው ይሞታል። ያኛው የሞተበት ምክንያት ለምን እንደሆነ ልንገርህ። በ authority ከሚበልጠው ጠንቋይ ጋር ነው ጦርነት የከፈተው። አሎ፣ ከበለጠው ጠንቋይ ጋር ነው ጦርነት የከፈተው። The moment ጦርነቱን ሲጀምረው ይሸነፋል። አንዳንድ ሰዎች አገልጋይ መሆን ይፈልጉና 20 ዓመት ሙሉ ከተቀባ ሰው አንድ mistake ሰራ ብለው ከእሱ ጋር ይላተማሉ። The moment እሱ የተሸከመው grace እነሱን disgrace ያደርጋቸዋል። አልሰማችሁም? Because 20 ዓመት ሙሉ በዚህ anointing ሲያገለግል 20 ዓመት ሙሉ ምን ያህል አጋንንቶችን አሸንፎ እዚህ እንደደረሰ አንተ አይገባህም። The moment ሰራ ብለው ሲነሱበት የተነሱ ሰዎች እኮ እንደዛ ሰው አገልጋይ ለመሆን አመት pray ያደረጉ፣ 2 ዓመት ያደረጉ ሰዎች ናቸው። The moment በዛ አገልጋይ ላይ ሲነሱ እዛ ዓለም ውስጥ እንዳይገቡ ተደርጎ ነው በራቸው የሚዘጋው። አንድ example ልንገራችሁ። ኤልሳ ኤልያስን ሲከተለው አይታችሁታል። መጀመሪያ ኤልያስን ሲከተለው prophecy የነገሩት የነቢያት ማህበሮች አሉ። እነዚህ የነቢያት ማህበሮች ኤልያስ ከሚባል ሰው ጋር fellowship ማድረግ አይፈልጉም ናቸው። Prophet ናቸው። ከኤልያስ ጋር fellowship አይፈልጉም። The moment ኤልያስ ባጠገባቸው ሲያልፍ በ anointing እኮ ይበልጣቸዋል። 3 ዓመት ደስ ሲለው ሰማይ የሚዘጋ ሰው ነው። ከኔ ጋር ናችሁ? ተራራ ላይ እኮ ሊፈልጉት ሲሄድ እሳት እንዳጠራብኝ እኮ ነው ያለው።
እነ ጴጥሮስ እኮ ኢየሱስ ሊሰጥ ሲባል ኤልያስ እሳት እንደጠረባቸው ለምን አንተ እሳት አጠራባቸውም ነው ያሉት። ሰውየው ለወዳጅም ለጠላትም አስቸጋሪ ሰው ነው። Carry ያደረገው anointing። የነቢያቱ ማህበር ባጠገባቸው ሲያልፍ እሱን hi አላሉትም። ኤልሳ ጋር መጡና ጌታ ዛሬ ይሄዳል አሉት። ጌታ ዛሬ ይሄዳል ማለት ይሄ ሰውዬ ኖረ አልኖረ እኛ ጉዳያችን አይደለም እያሉት ነው። ይሄን የሚያክል anointing የተሸከመን ሰው እንደዚህ ነው የሚንቁት እነዚህ ሰዎች። ይሄ ሰውዬ መጣ አልሄደ ሄደ እኛ ምን አገባን? አንተ እዚሁ እኛ ጋር fellow ብታደርግ ይሻላል። ጌታ እኮ አሁን ሊሄድ ነው። Voice ይሰማሉ፣ voice አይሰሙም እንዳትል ጌታው በዛች time እንደሚሄድ ያውቃል። ይሄንን የሚያውቀው ኤልያስ ብቻ ነው። Hello፣ ኤልያስ ብቻ ነው። ኤልያስ ብቻ ነው ይሄንን የሚያውቀው። ኤልያስ አረገ፣ anointing ማን ተቀበለ? ኤልሳ። እነዚህ prophet ኦች life ላይ ያጋጠማቸውን ነገር ልንገራችሁ። Fight ያደረጉት ነብይ ከነሱ በ authority የሚበልጥ ነብይ ነው። Fight ያደረጉት ነብይ ከነሱ በ anointing የሚበልጥ ነብይ ነው። ኤልሳን አንዲት ሴት ስታገኘው እንደዚህ እኮ ነው ያለችው፣ ባሌ እንዳንተ ነብይ ነበር አለችው። እንዳንተ ነብይ ነበር፣ ኤልያስ የሚባለውን ሰውዬ ግን ይቃወሙ ነበር። እና ባሌ ሲሞት አለችው ዕዳ ጥሎልኝ ነው የሞተው። በደንብ ስሙኝ። ዕዳ ጥሎልኝ ነው የሞተው ማለት Bible እንደዚህ እኮ ነው፣ በነብይ እመን ትበለጽጋለህ ነው የሚለው። ይሄ ሰውዬ ሰው ማበልጸግ አይደለም፣ ለሚስቱ ዕዳ ጥሎላት ነው የሞተው። ዕዳ ውስጥ የሚኖር ሰው በምን አይነት የድህነት ጥልቀት ውስጥ እንደሚኖር አስብ። አየህ፣ ከማይገባውና በሱ አቅም እኩል ካልሆነ prophet ጋር ጦርነት ስለከፈተ ለሌላ ሰው የ prosperity መንገድ አይደለም የሆነው፣ ለቤቱ curse ነው ያመጣው። ባሌ አለችው ምንድን ነው እንዳንተ እና እንዳንተ ነብይ ነበር ብቻ አይደለም እኮ ከነቢያት ወገን ነበረ ነው ያለችው። እነዛ ኤልያስ ምንም ከማይመስላቸው ሰዎች መካከል ከነሱ መካከል ነበረ ነበረ ነበረ፣ ግን ለኔ ለሚስቱ ዕዳ ጥሎልኝ ነው የሞተው። አየህ፣ ምንም ያህል anointing carry ብታረግ በ experience በብዙ ነገር የሚበልጥ person ጋር fight እንዳታረግ። The moment እሱን fight ባረገው ቁጥር እሱ carry ያደረገው grace አንተን disgrace ያደርጋል። አንድ ሰው እኔ ጋር መጥቶ "Prophet፣ ይሄ ሰውዬ እኮ 70 ቢሊዮን ብር account አለው ግን አጭበርብሮ ነው" ካለኝ እኔ የምመለከተው ማጭበርብሮ ነው አይደለም። ይሄ ሰውዬ የሆኑ ያህል የ poverty spirit ኦችን አሸንፎ ነው 70 ቢሊዮን ብር ያለው። እሱን disgrace ሳረገው 70 ቢሊዮን ወደ life ኤ እንዳይመጡ የሚያደርጉ አጋንንቶችን ነው life ኤ ላይ የምጠራው። ጌታ ኢየሱስ ሲናገር እኮ እንደዚህ አለ፣ የትኛው የሀገር መሪ ነው ያያችሁት አለ። ከሌላ አገር ጋር ጦርነት ሊከፍት ሲያስብ የትኛውም የሀገር መሪ አለ first ምን ያህል ወታደር አለኝ፣ ምን ያህል ስንቅ አለኝ፣ ጦርነቱን ብገጥም እንኳን አሸንፋለሁ ወይ የሚለውን ነገር አቅዶ፣ ጦርነት ከመክፈቱ በፊት ያቅዳል። እኔና ጦርነት የምገጥመው ሰው ያለን አቅም ምን ያህል ነው ብሎ ነው እንትን የሚለው። አንዳንዴ የሆነ ስራ ትጀምር ላይ ይሄንን ሰው ማስገባት የለብህም የተባልክ ታስገባዋለህ። ካስገባኸው በኋላ 10 ዓመት ሙሉ 200 church የበለጡ ቸርቾች ላይ እግርህ ይረግጣል። ምን ሲባል "Prophet፣ አቤት፣ ይሄ ሰውዬ የሆነ እኔ ስራ ውስጥ ከገባ በኋላ በገንዘብ አቅም በየፍርድ ቤቱ ብሄድ ማሸነፍ አልቻልኩም" ይሉሃል። ምን ማለት መሰላችሁ? እሱ carry ያደረገው money ህግን እንኳን እንዲያሸንፍ አድርጎታል። አየህ፣ first ማሰብ የነበረብህ ከዚህ ሰውዬ ጋር fight ለማድረግ ስታስብ ነው። እየሰማችሁ? Hello። ከነዚህ ሰዎች መካከል ደግሞ ሁለተኛውን ሰው ልንገራችሁ። ኤልያስን በጣም oppose አንደኛው ተበድሮ ፋስ ይዞ መጣ። Bible ፋሱ ኤልሳ ስለማንሳቱ አይደለም የሚገርመኝ፣ ይሄኛውም ነብይ ፋሱን ያመጣው ተበድሮ ነው። መጥረቢያ እንኳን መግዛት የሚችል ብር የለውም። Hello፣ ይሄኛው ነብይ ፋሱ በእንጨት መንሳፈፉ በብረት እሱ አይደለም የሚገርመኝ፣ ነብይ ሆኖ ፋስ መግዛት የሚችል ብር የለውም። የሰማችሁ? ነብይ ሆኖ አንድ ሰው መጥረቢያ ቢያንስ 100 ብር እኮ አይሞላም። ነብይ ሆኖ 100 ብር የለኝም ካለ first ሌላ ነብይ ጋር ጦርነት ከፍቷል ማለት ነው። Hello, hello። አንዳንድ ሰው church በሄድን ቁጥር ስጡ ነው፣ ስጡ ነው፣ ስጡ ነው የሚባለው ይለዋል። እንዴ ታዲያ church መተህ ካልሰጠህ የት ነው የምትሰጠው? ከኔ ጋር ልክ ነኝ አይደል? ይሄኛውም ነብይ ፋስ ተበድሮ ነው ይዞ የመጣው። ይሄኛው ነብይ ኤልሳ ለሱ ከመጸለዩ በፊት ይሄኛው ነብይ ራሱ ጌታ ዛሬ ሄዳል ካሉት ሰዎች ነበረ። Prophet እንኳን አይደለም እኮ ያሉት፣ ኤልሳን ሲጠሩት ያንተ master ነው ያሉት። ጌታ የነገሰብህ 3 ዓመት ሙሉ፣ 3 ዓመት ሙሉ፣ sorry፣ 3 ዓመት ሙሉ ሰማይን የዘጋ ሰው እንዴት prophet ብሎ ለመጥራት ይከብዳል? ጌታ ሲሉት የዚህ ሰው የ anointing ለአንተ ብቻ ነው የሚሰራው፣ የዚህን ሰው የ anointing እኛ አንቀበልም እያሉት እኮ ነው። Hello. So የነቢያት ማህበሩ ጋር ስትመጣ ሁሉም የብድር spirit የሚሰራባቸው ሰዎች ናቸው። ያኛውም ፋስ ተበድሮ ነው፣ ይሄኛውም ሲሞት፣ ያ ማለት በህይወት እያለ አገልግሎ ሲመለስ አበዳሪዎቹ ናቸው በር ላይ። ሃሌሉያ ሊል ሲል አበዳሪዎቹ በር ላይ ናቸው። Hello. God ከእንደዚህ አይነት life ነፃ ያውጣችሁ። በኢየሱስ ስም ነፃ ያውጣችሁ። በኢየሱስ ስም ነፃ ያውጣችሁ። አንድ ጊዜ አንድ prophet ሌላም prophet ጠራው congregation መሃል ና አለው። መጣ። መጣና እንደዚህ አለው። Spirit ዓለም ላይ፣ መንፈሳዊ ዓለም ላይ እያንዳንዱ prophet የሚገባበት ዓለም የተለያየ ነው። ከሚገባበት ዓለም ስላችሁ ምሳሌ even ድምፅ ስንናገር መንፈስ ቅዱስ እንደዚህ ያሳየኛል ብለን እንኳን ስንናገር የምንናገርበት መንገድ እንኳን የተለያየ ነው። እንደ spiritual father follow ማድረገው ዩበርት ስምና ሚስጥር ሲያይ ጋዜጣ ነው የሚያየው። Spirit ዓለም ላይ ሄራልድ የሚባል ጋዜጣ ያላችሁ ሰውን ስም የጋዜጣው topic ሆኖ ነው የሚያየው። የሰውየውን ታሪክ ከዛ በስር የሚጻፉ ታሪኮች አሉ አይደል? እንደዛ ነው የሚያቸው። እኔ ደግሞ በ life time እንደዛ አይቼ አላውቅም። እኔ ምሳሌ የሰውየውን ስም አጎቱን አባቱን ለማየት KTNS የሚል ፊደል ብቻ ነው የማየው። ስምህ ከበደ ነው፣ T እንትና ነው፣ N እንትና ነው፣ S ራሴን interpret ማድረገው። እንደምንተነብየው ትንቢት ሁሉ የምንገባበትም ዓለም የተለያየ ነው። ከኔ ጋር ናችሁ? Hello. So ጠራው፣ መጣና እንደዚህ አለው፣ በ congregation ህ በሁሉም ስፍራ በጣም ነው oppose የምታደርገኝ አለው። አዎ አለው። በሄድኩበት ሁሉ fight ታደርገኛለህ አለው። አዎ። እኔ እናንተ የገባንበት prophetic ዓለም ይለያያል አለው። አንተ ገና grade 1 እና 2 ላይ ነህ አለው። እኔ ደግሞ በዚህኛው አገልግሎት PhD ን የሰራሁ ነው። So ዛሬ እንደዚህ ነው የማደርገው አለ። ከገባህበት የ grade ና የ 1 እና 2 ዓለም አስወጣሃለሁ አለው። ሰውየው ከ church እንደወጣ በቀጣይ ሳምንት እብድ ነው ተብሎ ሊጸልይለት ነው የመጣው እዛው ጉባኤ ውስጥ። Spiritual ዓለም ላይ እንኳን fight ስታረግ፣ spiritual ዓለም ጋር fight ስታረግ አንዳንድ ሰዎች የሚመስላቸው spiritual ዓለም ጋር fight ስታረጉ አጋንንትን ብቻ fight የሚያደርጉ ይመስላቸዋል። Spiritual ዓለም ላይ እኮ fight ስናረግ spiritual ሰዎችንም ጭምር ነው fight የምናረገው። አየህ፣ ጠንቋይ ላይ የሚሰራን መንፈስ ብቻ አይደለም fight የማረገው፣ ጠንቋዩንም ጭምር ነው fight የማረገው። Hello. Fight የማረገው እሱንም ጭምር ነው የሚሰራበትን spirit። ለዛ እኮ ነው ሟርተኛይቱ መንፈሷን እሷ ላይ የሚሰራውን የሟርት መንፈስ አባሩላት አይደለም የሚለው፣ እሷንም ግደሏት ነው የሚለው። Because fight የምናረገው ከእሷ ጋርም ጭምር ነው። ለዛ እኮ the moment የነካሃቸው ሰዓት ሌሊት በሙሉ እንቅልፍ ታጣለህ፣ ህልምህ በሙሉ ይረበሻል።
አየህ፣ spirit የሚነካው እኮ ምናልባት ያ person መንገድ አላሳለፍከኝም ብሎ ሊሆን ይችላል። አንዳንድ ይሄ በደብተራው ዓለም የሚሰሩ ሰዎች the moment ምግብ አላበላኸኝም ብለው እኮ ሌሊትህን በሙሉ እንደዚህ ነው ማድረግ ይሉሃል። Spirit ብቻ እየተናገረ እንዳይመስልህ፣ authority ስላላቸው። እግዚአብሔር ሆይ በሉ እስኪ። ባሁበት ከገባሁበት ፋይናንሴን እንዳጣ ከሚያረገኝ፣
ከገባሁበት ፋይናንሴን እንዳጣ ከሚያደርገኝ፣
ትዳሬን እንዳጣ ከሚያረገኝ፣ ስራዬን እንዳጣ ከሚያረገኝ፣ ከየትኛውም ጦርነት ሁሉ አሁን እንድታወጣኝ እፈልጋለሁ።
ትዳሬን እንዳጣ ከሚያደርገኝ፣ ስራዬን እንዳጣ ከሚያደርገኝ፣ ከየትኛውም ጦርነት አሁን እንድታወጣኝ እፈልጋለሁ።
አሁን እንድታወጣኝ እፈልጋለሁ።
አሁን እንድታወጣኝ
አሁን እንድታወጣኝ እፈልጋለሁ።
አሁን እንድታወጣኝ እፈልጋለሁ።
ዛሬ life ኣችሁ ላይ ከተከፈቱ አስፈላጊ ጦርነቶች ሁሉ ነፃ መውጣት ይሆንላችሁ።
አሜን።
በኢየሱስ ስም ነፃ መውጣት ይሆንላችሁ።
አሜን።
ብዙ ብዙ አገልጋይ የሆኑ ወይም ለማገልገል የሚፈልጉ ሰዎች ደግሞ በቅርብ ጊዜያት ውስጥ እያገለገሉ ያሉ ሰዎች እንደ በፊቱ ሲተነብዩ አታያቸው። ልክ ነኝ? እንደ በፊቱ ተጽዕኖ ሲፈጥሩ አታያቸው። ትክክል ነኝ? አልተሳሳትኩም አይደል? ለምን ይመስልሃል? በ life ኣቸው ላይ አዲስ ጦርነት ከፍተዋል። አየህ፣ ነገር መቀመር የተቃወምኩት ነገር ራሱ ጦር አለው። ስትቃወመው ቁጭ ብሎ የሚጠብቅህ አይደለም። ባንተ ላይ ጦርነት ስትከፍት ቁጭ ብለህ እንደማይታየኝ ሁሉ የሆነ ዓለም ጋር ጦርነት ስትከፍት የዓለም ቁጭ ብሎ አይጠብቅህም። ያም ዓለም በራስህ ላይ ጦር ነው መምዘዝ የሚጀምረው። የዓለም ግን አንተ ነህ ሄደህ እኮ ጦርነቱን የከፈትከው። ዝም ብትለው እኮ አንተ life ላይ አንድም ጦር ሊወረውር አይችልም። Because እዛ ዓለም ውስጥ አንተ የለህም። አሁን life ኣችን አብዛኛው ፔንቴ grace ኡ favor ኡን ያጣው politics ውስጥ ገብቶ ነው። Life ኡ ላይ የ politics ኡ ዓለም የሚመራው በ spirit ነው። ታውቃላችሁ አይደል? The moment እዛ ዓለም ውስጥ እግርህን ያስገባ ሰዓት እዛ ዓለም ውስጥ ላሉ አጋንንቶች ነው የምትጋለጠው። Moment እዚህ ዓለም ውስጥ ገብተህ የ prayer life ሊያድግ አይችልም። Demon confusion ይከትብሃል። የሆነ የሆነ ነገር ይከትብሃል። ትክክል ነኝ? The moment እዚህ ዓለም ውስጥ የገባ ሰው ወሬው ከዚህ ውጭ ሊሆን አይችልም። ግን እዚህ ዓለም ውስጥ ገብተው ይሄን ዓለም የሚያሸንፉ ደግሞ ክርስቲያኖች አሉ። ለምን ብትል ለዛም የሆን grace አላቸው። አንተ grace ሳይኖርህ ነው የገባኸው። Anointing ሳይኖርህ ነው የገባኸው። Anointing እኮ license ነው። አሁን በደንብ ጳውሎስ የአስቄዋን ልጆች ከአጋንንት ነፃ ከማውጣት በፊት ነፃ እንዲያወጣ anoint ተደርጓል። ያ ማለት license ተሰጥቶታል። አጋንንት ያለበት ሰው ሁሉ አጋንንት ለማስወጣት license አለው። የአስቄዋ ልጆች ግን ሲመጡ license የላቸው። ጳውሎስን አውቀዋለሁ ሲል ጳውሎስ ስላለው authority እኮ ነው የተናገረው። የአስቄዋ ልጆች ግን ሲመጡ መጽሐፍ ቅዱስ አባረራቸው፣ መታቸው ይላል። Because እዛ ውስጥ እነሱ እንዲገቡ አልተፈቀደላቸውም። አይ the moment እንድትገባ ያልተፈቀደልህ ስፍራ ላይ የገባ ሰዓት ትሞታለህ። Spiritual ነገር ይሞታል፣ ፋይናንስ ይሞታል፣ ነገር ሁሉ ይሞታል። ካልሆነ ዓለም እግዚአብሔር ይጠብቃል። የእናንተ ካልሆነ ዓለም መንፈስ ቅዱስ ይጠብቃችሁ።
አሜን።
በኢየሱስ ስም ይጠብቃችሁ።
አሜን።
በኢየሱስ ስም ይጠብቃችሁ።
አሜን።
በጌታ በኢየሱስ ስም ይጠብቃችሁ።
አሜን።
በጌታ በኢየሱስ ስም ይጠብቃችሁ።
አሜን።
በጌታ በኢየሱስ ስም ይጠብቃችሁ።
አሜን።